ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብዙ ታሪካት ባለቤት ናት ብሎ መናገር ለቀባሪ ማርዳት ያህል ነውና እንለፈው። ታሪኳ ተነግሮ የማያልቀው ቤተ ክርስቲያናችን ብዙ በዓላትን በወርና በዓመት ታከብራለች። ከነዚህ መካከል የኃያሉ መልአክ የቅዱስ ገብርኤል በዓል አንዱ ነው። የኃያሉ መልአክ የቅዱስ ገብርኤል በዓለ ንግስ በዓመት ሁለት ጊዜ በታህሳስና በሐምሌ 19 ቀን በታላቅ ድምቀት ይከበራል። በታህሳስ ሶስቱን ወጣቶች ከእሳት ኃይል ታድጎ በእሳቱ መካከል ፈጣሪያቸውን እያመሰገኑ እየዘመሩ እንዲመላለሱ ያደረገበትና በዚህ ምክንያት በእሳት እንዲቃጠሉ የወሰነባቸው ንጉስን ጨምሮ ተከታዮቹ የሲድራቅና ሚሳቅ የአብድናጎ ማዳኝ እውነተኛ ጌታ ነው፣ ከሱ ውጪ ንጉስ የለም ብለው ያመኑበት ቀን ይከበራል። በሐምሌ 19 ደግሞ የሕፃኑ የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ አምላክ ከፈላ ውሃ ኃይል የበለጠ ኃያል መሆኑ ተገልጦ በመልአኩ ረዳትነት የዳኑበት ቀን በታላቅ ድምቀት ይከበራል። ይህ በዓል የመልአኩ የቅዱስ ገብርኤል ታቦተ ሕግ ባለበት ሁሉ የሚከበር ነው። በልዩነት በታላቅ ድምቀት ከሚከበርባቸው ስፍራዎች መካከል ከሚጠቀሰው ያዘኑት እንባቸው የሚታበስበት፣ የሰው ልጆች ተማጽኖ ሁሉ ፈጣን ምላሽ የሚያገኝበት ስፍራ ከሆነው በምስራቅ ሐረርጌ ሀገረ ስብከት በሚገኘው የበረሃው ኮከብ እየተባለ በሚጠራው በደብረ ኃይል ቅዱስ ገብርኤል ገዳም ቁልቢ የሐምሌ 19 ክብረ በዓልን ለማንገስ ተገኝተን ነበር። የሕዝበ ክርስቲያኑ ብዛት እጅግ ያስደምማል። በጨነቃቸው ጉዳይ ላይ መልስ እንዲሰጣቸው ጠይቀው መፍትሄ ያገኙትም እንዲሁ ለቁጥር የሚያዳግት ብዛት አላቸው። የመልአኩን ሰሚነት በአንደበቱ የማይመሰክር የለም። ስለ ስፍራው ተአምራዊነት ከነገሩን አባቶች መካከል ለአብነት እናካፍላችሁ።
እንደ ቁልቢ ገብርኤል የሚያክል የለም። እንደ ሰው ይናገራል፣ እንደ ሰው ይመልሳል። በዓሉ ገነና ነው። አንድ ሰው እዚህ ከመጣ ከረገጠ ራሱ ያመላልሰዋል። ሀብትም ያሰጠዋል፣ ጸጋም ያሰጠዋል፣ ረድኤትም ያሰጠዋል። የማይሰማው ነገር የለም። አሁን ራስሽ ለጠየቅሽው ጥያቄ ይህ መልአክ ይሰማሻል፣ ያከናውናል፣ ይፈጽማል፣ ከአምላኩን ያማልዳል። ፈጥኖ ደራሽ ስለሆነ፣ እሳት ስለሆነ እና ይሄ መልአክ በተለይ በመላው ዓለም ያሉ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳምን ይወዱታል፣ ያከብሩታል። ስዕለት ሰሚ ነው፣ አድማጭ ነው። ድሃም እንደ ድህነቱ፣ ሀብታም እንደ ሀብታምነቱ የሚመልስ መልአክ ነው። የተለየ መልአክ ነው። ከአባቶቻችን ጀምሮ ያሳደገን መልአክ ስለሆነ ይህ መልአክ በተለይ በምስራቁ የምስራቁ ኮከብ ተብሎ የሚጠራው በምስራቅ ሐረርጌ፣ በምዕራብ ሐረርጌ በጠቅላላ ለባሌ ለአርሲ በሙሉ ኮከባቸው ማለት ቁልቢ ነው። የአዲስ አበባ ሕዝብ በአጠቃላይ ቁልቢ የተለየ አድርጎ ነው የሚያከብረው እና የገናና መልአክ በየዓመቱ ይከብራል፣ ይገናል። ተአምራቱን ወደ ኋላ አይቋረጥም። ከፍ እያለ ይሄዳል፣ እየቀነሰ የሄደበት ነገር የለም። በተለይ በኦሮሚያ ክልል ላሉ ማህበረሰብ አምባቸው መጸጊያቸው ይህ መልአክ ጠባቂያቸው ነው። ኦሮሚያ ልጆች ለአባገዳዎችን በአጠቃላይ የሚያከብሩት ሙስሊሙ ክርስቲያኑ በፍቅር ይዞ የሚቀመጥ መልአክ ነው። ይህ መልአክ ማለት ነው የሁላችንን ሰሚ የሁላችንን አድማጭ መልአክ ስለሆነ ጭንቀታችንን መከራችንን ተቀብሎ ወደ አምላኩ እያቀረበ የሚማልድ መልአክ ስለሆነ እንኳን ለቁልቢ ገብርኤል በሰላም አደረሰን አደረሳችሁ እላለሁ። አንቺም እናመሰግናለን። እንኳን ወደ ቁልቢ መጣችሁ እንላለን። የሚዲያ ሰዎች እንኳን መጣችሁ እንላለን ማለት ነው። ይህ ገናና መልአኩ ነው። አሁን ገና ነው። ህዝቡ ይጨናነቅ፣ መርገጫ ይህን ወደዚህ መምጣት አትችልም ማለት ነው። ከጫፍ እስከ ጫፍ ድረስ ህዝቡ ይጨናነቅ። አሁን ድሬዳዋ ነው ያለው ህዝቡ።
እንግዲህ እውነት ነው። ይሄ ታላቅ መልአክ ነው። ከዓለም ነው የሚመጣ። ቁልቢን የማያውቅ የለም። ሁሉም ሰው ይመጣል አይደለም ኦርቶዶክሱ፣ የሌላ እምነት ተከታዮች ራሳቸው ቅድም በዚህ በስለት መቀመጫው ላይ ቁጭ ብዬ ከእስልምና እየመጡ ስለታችን ደርሶልን ልጅ የለንም ነበር፣ ልጅ ስለሰጠን ስላሳካልን፣ ስላሟላልን፣ የጠየቅነውንና የፈለግነውን ስላደረገልን ስለታችንን ይዘን ገብተናል ብለው ሲናገሩ ቅድም ሰምቻለሁ። የዚህ መልአክ ስራ ተነግሮ ተነግሮ የማያልቅ ነው። ሰሚ ነው፣ አድማጭ ነው። አቤት ይላል ወይ ይላል። በጠይቆት ማንም እዚህ መጥቶ ደጃፉ መጥቶ የለመነውን ሳያገኝ የጠየቀው ሳይሳካለት አንድም ሰው የሄደ የለም። ስለዚህ ሰውም የሚመጣ መልአኩን እንዲያማልደው፣ መልአኩ እንዲያስታርቀው፣ መልአኩ የእግዚአብሔር መልእክተኛ የእግዚአብሔር አገልጋይ ስለሆነ ያው የሰዎችን ወደ እግዚአብሔር የእግዚአብሔርን ወደ ሰዎች የሚያደርስ መልአክ ስለሆነ ያው በየጊዜው ሰው በዕለት በዕለት የተሳለውን ሰው በዓመት ብቻ አይደለም በየቀኑም ይመጣሉ። እዚህ መጥቶ ተስሎ ጸበሉን ጠጥቶ እምነቱን ተቀብቶ በመስቀል ታሽቶ ተናግሮ የሄደ ሁሉ ልጅ የሌለው ልጅ፣ ሀብት የሌለው ሀብት፣ ጤና የሌለው ጤና፣ ፍቅር የሌለው ፍቅር፣ ከትዳሩ የተፋታ ከትዳሩ ጋር አንድ እንዲሆን እዚህ መጥቶ ተጠይቆ የማይሟላለት፣ የማይሳካለት፣ የማይቃናለት፣ ያልተፈጸመለት ሰው ፍጹም የለም እና መልአኩ እንግዲህ በዓመት ሁለት ጊዜ ነው እንደሚታወቀው የሚከበረው። እዚህ ታኅሳስ አሁን የሐምሌ ገብርኤል በሚቀጥለው ደግሞ የታኅሳስ ነው። በሁለቱም ያው ህዝበ ክርስቲያኑ አንድ ነው። እኔ ዝም ብዬ ስመለከት በእውነት እጹብ ድንቅ ነው እላለሁ። ይደንቀኛል። ለእኔ ለራሴ እኔ ከተሳሉት ሰዎች ራሱ አንዱ እኔ ነኝ።
እንግዲህ በየዓመቱ እኔ እንደሚታወቀው እግዚአብሔር ፈቅዶና ወዶ ዘንድሮ ለ25ኛ ጊዜ ነው እዚህ ቦታ ስመጣ። ከአመት አመት በየጊዜው የሚታየው አዳዲስ ለውጥ፣ አዳዲስ ተአምራት፣ አዳዲስ ያልታየ ያልተሰማ ነገር ነው የሚሰማ። ቅዱስ ገብርኤል እንግዲህ እንኳን ለክርስቲያኑ አይደለም፣ እንደሚታወቀው ይህ አካባቢ ሀረር እንግዲህ አብዛኛው ማለት ይቻላል የእስልምና እምነት ተከታዮች ዙሪያውን ያሉት ናቸውና እንኳን እኛ በክርስቲያኖች አይደለምና ሙስሊሞቹ ሳይቀር ጅብሪል ብለው ስለት ይዘው ይገምጣሉ እዚህ ቦታ ላይ። ይሄ የተለየ ነው የሚያደርገው፣ ከሌላ ቦታም የተለየ ነው። ለምን ካመኑት ውጪ ያላመኑት ራሱ ኢአማንያን ሳይቀሩ ስለታቸውን ይዘው ጅብሪል ነው ብለው እዚህ እንደምታየው ዙሪያው አሁን ስራ የሚሰሩት የሚራዱት ምን የሚሉት ሁሉ እዚህ አካባቢ ላይ የሚኖሩት ከኦርቶዶክስ እምነት ውጪ የሆኑት ሙስሊሞች ናቸው። ይህ ምንድን ነው የሚያሳየው? ኢትዮጵያውያን ከምንም በላይ በቃ አንድነትን፣ አብሮነትን፣ ተቻችሎ መኖርን፣ ተፈቃቅሮ መኖርን የሚያሳይ፣ በተለይ ደግሞ መልአኩ ቅዱስ ገብርኤል በእውነት እንደሚታየው በረሃ ላይ ነው፣ ከተማ ላይ እንኳን አይደለም። ከድሬዳዋም ከሀረርም የራቀ ነው። ከምዕራብ ሐረርጌም መሀል ላይ ነው ያለው። ስለዚህ ይሄ ሁሉ ስታይ ግማሽ ትላንትና እንዳያችሁት ከግማሹ በአውሮፕላን ድሬዳዋ ድረስ ይመጣና ስለት ስላለው መልአኩ ቅዱስ ገብርኤል የነገሩትን የማይረሳ ፈጣን መልአክ ነውና ሰዎች ስለታቸው ወዲያው ስለሚሆንላቸው እስከ ድሬዳዋ ግማሹ በአውሮፕላን በመኪና ይመጡና ከድሬዳዋ በኋላ በሬ ገዝተው ስለታቸው ምንጣፍ ገዝተው ጥላ ገዝተው ወርቃቸውን የአንገታቸውን ወርቅ የእጃቸውን ወርቅ ውድ የሆነ ስጦታቸውን አምጥተው ለመልአኩ ለቅዱስ ገብርኤል ያስገባሉ።
ከየስፍራው የሚመጣው ምዕመን ማረፊያው እዚሁ እንዲሆን ለማድረግ ሰፊ ስራ እየተከናወነ መሆኑን ተመለከትን። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አባታችን አቡነ መቃርዮስም እንዲህ ነገሩን።
እየተገነባ ነው ያለው። ለወደፊቱ እቅዳችን ይህን ዙሪያ በሙሉ ለሕዝባችን ማረፊያ ክፍሎች መስፋት እንሰራለን። ህዝቡን አስተባብራለን፣ እናደርጋለን። አሁን ከዚህ በፊት አይተሽ እንደሆነ ቁልቢ ለውጥ ነው ያለው። ትልልቅ ፎቆች ተሰርተዋል። እስካሁን ይህን መልአክ ስሎት ይገባል እንጂ ምንም የተሰራለት ምን የተከናወነለት የለም። አሁን ግን እንደ እግዚአብሔር ፈቃድ እየተሰራ እየተከናወነ ባለሀብት ያላቸው ባለጸጎችን እንደነ ወይዘሮ ዘውዲቱ እነ አቶ ሳሙኤል ሌላ ደግሞ ወይዘሮ አደራ የሚባሉ እነዚህ ሁሉ በግል ገንዘባቸው አውጥተው እያከናወኑ እየሰሩት ነው ያለው። አሁንም ይህን ቤተክርስቲያኑ መታጠብና መሰራት ስላለበት አንድ ሀብታም አስተባብረን አሁን በቅርብ ጊዜ እንደሚሰሩት ቃል የተገባ ሊሆኑ ከወዲሁ ላረጋግጥ እፈልጋለሁ።
ተአምራዊው ስፍራ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ከድሬዳዋ ከተማ 54 ኪሎ ሜትር ገደማ ርቀት ላይ የሚገኝ ሲሆን አብዛኛው ሕዝበ ክርስቲያን ከየአቅጣጫው በመምጣት ድሬዳዋ ያርፍና በዕለቱ አሊያም በዋዜማው በእግሩና በትራንስፖርት ወደ ገዳሙ ያቀናል።
ቀስ እያለ በሰው የሚሞላው የገዳሙ ግቢ በዋዜማው ምሽት አስደማሚ ድባብ ይላበሳል። ግቢው መረገጫ እስኪያጣ ድረስ በሰው ይሞላል። በውስጥም በውጭም የሚገኘው ሕዝበ ክርስቲያን ከአባቶቹ ጋር በመልአኩ ረዳትነት ስለተደረገለት ሁሉ ሲያመሰግን ያድራል። በዘንድሮ የሐምሌ 19 በዓለ ንግስ ላይ በርካታ ብፁዓን አበው ሊቃነ ጳጳሳት ተገኝተው ልጆቻቸውን ባርከዋል። ሊቃውንተ ቤተ ክርስቲያን እንደየድርሻቸው ለአገልግሎት ተገኝተዋል። በስፍራው ከተገኙት ብፁዓን አበው ሊቃነ ጳጳሳት መካከል ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና አካባቢው ሊቀ ጳጳስ ቅዱስ ገብርኤል በሐምሌ 19 ቀን የሚከብርበት ምክንያት የሆነውን የቅዱስ ቂርቆስንና የእናቱ የቅድስት ኢየሉጣን ታሪክ መነሻ በማድረግ በዋዜማው ምሽት በውስጥም በውጭም ለተሰበሰበው ምዕመን ችግራችን ሁሉ ከፈጣሪ ኃይል በታች ነውና ተስፋ አትቁረጡ ሲሉ ትምህርተ ወንጌል ሰጡ።
ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ እንደ ክረምት ማዕበል ይነጉድ ነበር። ድብልቅልቅ መብረቅ ሲጥል ሰምታችሁ ድብልቅልቅ ድንግጥ የሚያስደርግ ደጃ ይጮህ ነበር። ወሰዱና ከዚያ ውስጥ ጨመሯቸው እናትና ልጇ። አሁንም በእነሱ ኃይል በእነሱ ላይ የፈላው ውሃ ኃይል አልነበረውም። ምክንያት እግዚአብሔር መልአኩን ልኮ ነበር። እዚያ ላይ መልአኩ እዚያ ነበር። አላቀዘቀዘውም። በእነሱ ላይ ግን ኃይል አልነበረውም። እየሰማችሁ ነው። እነሱን የማቃጠል አቅም አልነበረውም። መላእክቱ እዚያ በእሳት አደጋነት ተመድበው ነበር። ገብርኤል ዋናው ነበር እዚያ ላይ። ዛሬ የተሰበሰብነው ይህንን ምስጋና ልናቀርብ ነው። ብዙዎቻችሁ ከዚያ የከበደ ነገር ገጥሟችሁ መጥታችሁ ሊሆን ይችላል። ብዙዎቻችሁ መፍትሄ አናገኝም ብላችሁ ገጥሟችሁ ሊሆን ይችላል። ነገር ግን ደግሞ መፍትሄ አግኝታችሁም ዛሬ ለምስጋና መጥታችሁ ይሆናል። ደግሞ ምንም መፍትሄ አጣችሁ የዛሬዋን ቀን ጠብቃችሁ መጥታችሁ ሊሆን ይችላል። ከፈላ ውሃ አይበልጥም የእናንተ ችግር። ችግራችን ተሰብስቦ በነገራችን ላይ ከእግዚአብሔር ምሕረት በታች ነው። ኃጢአት አንሶ ንስሐ የማይጠይቅበት የለም። ኃጢአት በዝቶ ደግሞ ከእግዚአብሔር ምሕረት በላይ አይደለም። ትንሽ ነው ኃጢአቴ ብለን ከንስሐ አንቆጠብ። የኃጢአት ትንሽ የለውም። ኃጢአት ኃጢአት ነው። እየሰማችሁኝ ነው? ስህተት ስህተት ነው። ሌላ ልትለው የምትችለው ነገር መዋሸት፣ መግደልም ስህተት ነው። ሁሉም ስህተት ነው። ነገር ግን ከእግዚአብሔር ምሕረት በላይ አይደለም። በመንግሥተ ሰማያት ንስሐ ከገባን ከእሱ ምሕረት በታች ነው።
በማስከተልም ሊቀ አእላፍ ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ በኦሮምኛና በአማርኛ ቋንቋ ክብረ በዓሉን የተመለከተ ትምህርተ ወንጌል ሰጥተው የሌሊቱ የአገልግሎት ስርዓት ሲከወን ነጋና በዓለ ንግሱ ተጀመረ። ከየአቅጣጫው የመጣው ምዕመን ታቦተ ሕጉን አጅቦ በታላቅ ድምቀት እየዘመረ ምስጋናውን አቀረበ። ካህናትና ዘማሪያንም በያሬዳዊ ዝማሬ ፈጣሪን አመሰገኑ። በዋዜማው ምሽት ልጆቻቸውን ያስተማሩት አባት ብፁዕ አቡነ ጴጥሮስ በዕለቱም ለተገኘው ምዕመን በእምነት መጽናት እንዳለበትና ሁሌም በፈጣሪው ጥበቃ ውስጥ የሚኖር ሕዝብ መሆኑን ልብ በማለት በማስተዋል መኖር እንደሚገባው መከሩ።
ይሄ ዛሬ ባለንበት ዘመን በሶስት አቅጣጫ እኛ እንፈተናለን። በዚያው በሶስት አቅጣጫ ደግሞ የቅዱሳኑ የመላእክቱ ተራዳኢነት አለ። አንደኛው እኛው ራሳችን ከዓለም ጋር ያለን ፈተና ነው። ከዓለም ጋር ያለን ፈተና፣ ዓለም በሁለት የተከፈለው አሁን ያለው በዓለም አንደኛው ዓለም ዘላለማዊ ሕይወትን እየጠበቀ ለዘላለማዊ ሕይወት የሚኖር ዓለም ክርስትናው እንደዚህ በክርስትና ሕይወት የሚኖሩት ማለት ነው። ይሄ የክርስቶስን ሞትና ትንሣኤ አምኖ
የቅዱሳንን ኅብረት አምኖ የመላእክትን፣ የነቢያቱን፣ የሐዋርያቱን አስተምሮ ተቀብሎ ለዘላለም ሕይወት በዚህ ምድር ላይ የእግዚአብሔርን እያከበረ የሚኖር ዓለም ሕዝብ፣ ይሄ ክርስትና የምንለው ማለት ነው። የዚህ ተቃራኒ ደግሞ ሕይወትን የሚለካው በጊዜያዊ ምቾት፣ በዓለማዊ ምቾት፣ በተንደላቀቀ ኑሮ የሚኖረው ዓለም ማለት ነው። ስለዚህ እኛ ከዚህ ውስጥ ነው ያለነው። አንዳንድ ጊዜ ይሄ ዓለማዊ ሕይወት እኛን ይፈትነናል፣ በተለያየ መልክ ይፈትነናል። በስልጣን ሊፈትነን ይችላል። በገንዘብ ሊፈትነን ይችላል። በተለያየ መልክ ሊፈትነን ይችላል። ነገር ግን ደግሞ የመረጥነው ምርጫ ዘላለማዊ ሕይወት ያልነው በክርስቶስ ያገኘነውና እንደዚሁም በመላእክቱና በቅዱሳኑ ተራዳይነት የምንኖረው ኑሮ ይሄ ደግሞ አንደኛው ነው። ስለዚህ የትኛው ነው በሕይወታችን ውስጥ የሚያሸንፈው? ይሄ የእያንዳንዳችን ምርጫ ነው። አንደኛው ይሄ ነው። ሁለተኛው ደግሞ እንደዚሁ ልክ እንደ ኢየሉጣና እንደ ቅዱስ ቂርቆስ፣ እንደ ቅድስት ኢየሉጣና እንደ ቅዱስ ቂርቆስ ከውጭ የሚመጣ የሰማዕትነት ዋጋ ልንከፍል እንችላለን። ዛሬ በዚህ ዘመን እኔና እናንተ እዚህ እያለን በዓለም ላይ ክርስቲያኖች በእምነታቸው ምክንያት ይታረዳሉ። ይሁን በእኛ ሀገር እንኳን በየትኛውም ቦታ በምናውቀው አሁን በቅርቡ በየአካባቢው በክርስቲያንነታቸው የሚታረዱ ሰዎች አሉ። ይሄም ሁለተኛው ልክ ያን ጊዜ እነ ቅዱስ ቂርቆስ ይፈተኑት እንደነበረው ያለ ፈተና ነው። ይሄም አንደኛው ነው። ይሄም ሊመጣ ይችላል። ለዚህ ደግሞ በጸሎት፣ በፍቅር፣ በንስሐ ሆነን መጠንቀቅና መኖር ይኖርብናል ማለት ነው። ይሄ ሁለተኛው አቅጣጫ ነው። ሶስተኛው ደግሞ እኛው ራሳችን ምናልባትም በገንዘብ፣ ምናልባትም በፖለቲካ፣ ምናልባትም በተለያየ በዓለማዊ ነገር ተጠልፈን ከእምነታችን፣ ይሄ ሰማዕትነቱ ከራሳችን ጋር ነው የምንታገለው። ከራሳችን ጋር የምናደርገው ሰማዕትነት ነው። አንዳንድ ጊዜ የምንፈልገውን ነገር ቆርጠን ለመተው ትግል ያጋጥመናል በሕይወታችን ውስጥ። ይሄም አንደኛው ነው። ስለዚህ ዛሬ ከዚህ መጥተን ይህንን ክብረ በዓል ስናከብር የትኛው ነው በሕይወታችን ላይ የነገሰው? የቅዱስ ቂርቆስና የቅድስት ኢየሉጣ እና እንደገና የመላእክቱ የመልአኩ ቅዱስ ሚካኤል ገብርኤል ተራዳይነትን ያደረገውን ነው በልባችን ይዘን የመጣ ነው ወይስ ደግሞ ሌላ አሉባልታ ነው? ይሄንን ራሳችን እንምረጥ። እኔ እንደሚመስለኝ ከዚህ የመጣችሁ በሙሉ የሆነ ነገር ፈልጋችሁ ወይም አግኝታችሁ ነው የመጣችሁት። ትናንት ማታም ስናገር ነበረ። በስራ ቀን ከሩቅ ቦታ ይህን ያህል ሰው በአንድ ቦታ በአንድ ጊዜ በአንድ እምነት ማየት ተአምር ነው፣ ተአምር ነው እላለሁ። እግዚአብሔር በልባችሁ አስባችሁ የመጣችሁትን፣ የጸለያችሁትን፣ የተመኛችሁትን መልካም ነገር በልባችሁና በአእምሯችሁ ሰጥቶ ይመልሳችሁ። በእውነት እንዲህ አይነት መባረክ፣ እንዲህ አይነት በረከት፣ እንዲህ አይነት ይህን ያህል ሕዝብ አንድ ላይ ሆኖ ምንም ነገር ሳይሆን የሚያስደንቅ እምነት፣ የሚያስደንቅ ስነ ስርዓት፣ የሚያስደንቅ ታማኝነት እግዚአብሔርን እናመሰግናለን። በእውነት ቅድም አስብ ነበረ፣ ታቦቱን ይዘን ስንዞር ውስጤ ይጨነቅ ነበር። ትናንትና ማታ እዚህ ፊት ለፊታችሁ ቆሜ ሁሉም ይኸው አሁን እንኳን አይኖቻችሁ ወደዚህ ናቸው። የሁላችሁም ወደዚህ ቤተ መቅደስ ወደ አደባባዩ ነው አይኖቻችሁ ያሉት። ምን ፈልጋችሁ ነው? ምሕረትን ነው፣ እርግጠኛ ነኝ። አሁንም የፈለጋችሁትን ምሕረት እግዚአብሔር በሰፊ ልቡ ይስጣችሁ። ወደ ቤታችሁ በምትመለሱ ጊዜ በበረከት ተመለሱ። ያገኛችሁት ሁሉ የተባረከ ይሁን። እውነት እንነጋገር ከተባለ እኛ ተናግረን የእናንተን ልብ አናረካውም። እውነት እንነጋገር ከተባለ እኛ ጸልየን የእናንተን ምኞት አናረካውም። ግን እግዚአብሔርን ስላመናችሁ እሱ ያደርገዋል ብዬ ስለማምን አሁንም የጠየቃችሁት፣ የደከማችሁለት፣ ጊዜ ያሳለፋችሁለት፣ አይ አይ ቆይ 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 አንዴ አንዴ በደንብ ስሙኝ። ከልቤ ነው እየተናገርኩ ያለው። አዎ ቋንቋ ራሱ የለም ለእንደዚህ አይነት ሁኔታ ቃላቶች ጉልበት የላቸውም፣ አቅም የላቸውም የሚገልጹ በፍጹም አላገኝም። ለዚህ ነው የምናገረው የጠፋኝ። ግን አንድ ነገር ውስጤ ላይ አለ። ምን? ይህን ህዝብ እግዚአብሔር ይወደዋል። ይህን ህዝብ እግዚአብሔር ይወደዋል። እናገራለሁ፣ የኢትዮጵያን ህዝብ እግዚአብሔር ይወዳል። ስለወደደንም ነው አንድ ላይ የሰበሰበን። ስለወደደንም ነው ሌሊቱን ሙሉ ሲጮሁ አድረው የማይደክሙ መምህራን የሰጠን። ስለወደደንም ነው እንዲህ አንድ ላይ እንደ ሮማን ጭፍቅ ብለን አንዳችን ለአንዳችን እንኳን ሳንጣላ የምንሄደው። ይሄ የእግዚአብሔር ፍቅር ስለሆነ ይህንን ፍቅር ፍጹም ያርግልን።
ታቦተ ሕጉ ወደ መንበረ ክብሩ ከተመለሰ በኋላ ከየአቅጣጫው የመጣው ምዕመን ቀስ እያለ በመውጣቱ ግቢው ቀለል ማለት ጀመረ። ይህ ሁሉ ሲሆን በሁሉም እንቅስቃሴ ውስጥ ከክብረ በዓሉ ቀደም ካሉት ቀናት ጀምሮ በታላቅ ጥንቃቄ ጥበቃ ሲያደርጉ የነበሩ የጸጥታ አካላት በርካታ ናቸው። ከሀገረ ስብከቱ ሊቀ ጳጳስ ጀምሮ የገዳሙ አስተዳዳሪ፣ የሀገረ ስብከቱ ስራ አስኪያጅ ከጸጥታ አካላት ጋር ስለተሰራው ስራ ነግረውን እንደየድርሻቸው ምስጋና ይገባቸዋልና አድርሱልን ብለውናል። ክቡራን ተመልካቾቻችን፣ ከብዙ በጥቂቱ የኃያሉን መልአክ የቅዱስ ገብርኤልን በዓለ ንግስ በቁልቢ ደብረ ኃይል ገዳም ተገኝተን የቃኘንበት ዝግጅት ተጠናቋል። ረድኤትና በረከቱ ከሁላችን ጋር እንዲሆን ተመኘን።